እንዳያልፉት የለም ያ ሁሉ ታለፈ። ታጋይ የሕዝብ ልጅ በደሙ በላቡ ደማቅ ታሪክ ጻፈ።
Father አለኝ። አቤት አልኩት። ኢህአፓ ነው እንግዲህ ሰው ይሞታል ትግል አይሞትም ብሎኝ ሂዷል። ይሄም ሊተካ
የተሰዉ ጓዶች አደራ ግቡን መትቷል ብዬ ነው የማስበው።
ለኢትዮጵያ ሕዝብ ነው የሚታገል። የኢትዮጵያን ሕዝብ ጥያቄ መልሷል ነው የምለው እንደኔ።
ሳለ ህዝብ ልጅ ተጋዳይ አለሙ የሚነካው የለም ከዱር ቢያድር ላሙ እንዲህ እያልን እንቀሳቀስ ነበር።
ትግሉ ተጀመረ እንጂ ገና አላለቀም።
ብአዴን ሰርቶ ነው ያለማወላወል ወደ ሁለተኛው GTP ሲሻገር ወገን ደስ ይበለን፣ ሀገር ደስ ይበለን። ባሳየነው ምርጫ መልካም ስነ ምግባር አለ። ገዳዬ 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 ገዳዬ።
ግባችን ይመጣል፣ ባንዲራችን አንድ ይሆናል።
ኢህአፓ በዚህ አካባቢ በ1970 ጀምሮ የሚንቀሳቀስ የመሪ ፓርቲ ነው የነበረው። ኢህአፓ እንግዲህ በውስጡ በነበረበት ብልሹ አሰራርና ጸረ ዲሞክራሲነት ምክንያት ትግሉን ወደፊት ሊቀጥል አልቻለም፣ በብቃት ሊመራው አልቻለም።
ይህ አካባቢ የኢህዴን ጥንስስ የተጀመረበት ነው። ዴሞክራሲያዊ እንቅስቃሴው እዚህ ነው። በተለይ 71 እና 72 በጣም እየተጠናከረ የመጣው ትግል የፈጠረው ነገር በሂደት ምንድን ነው? የኢህአፓን ስህተቶች ባየ መጠን ታጋዩ ለዚህ ነበር ወይ ያ ሁሉ መስዋዕትነት የተከፈለው? ለእንደዚህ አይነት የተሳሳተ፣ ለእንደዚህ አይነት ትግሉን መርቶ ለድል ሊያበቃ ለማይችል ፓርቲ ነበር ወይ ያን ሁሉ ሰው ሊከፍለው ይገባዋል ይችላል ተብሎ የማይታሰብ ሁሉ መስዋዕትነት የተከፈለው የሚል ቁጭት ማሳደር ተጀመረ።
በዛን ጊዜ ህዝቡ እንስሳቱ ሳይቀር ውሃው፣ ምንጩ፣ ድንጋዩ ስታየው ኢህአፓ እያለህ ነው የምታገኘው። በዛን ጊዜ ግን እነሱ ለማን የቋነጡበት ስልጣን ለመያዝ ነበር። ከደርግ የበለጠ እንትን አመጡ።
ክንዳችንን እናስተባብር፣ ጽናታችን ያቀራርበን፣ የተጋድሎ ስሜታችን ዓላማችን ያሰባስበን። አንድ እንሁን፣ አንድ እንሁን፣ አንድ እንሁን፣ አንድ እንሁን።
አካባቢውን ለቆ ከመሄድ በስተቀር ምንም አማራጭ አልነበረም። ለመደራጀት የተሻለ ቦታ መምረጥ ይጠይቅ ነበረ። በዚህ ሂደት የተሻለ ቦታ ሆኖ የተገኘው ወደ ትግራይ ማፈግፈግ ነበር።
ግንቦት 29 72 ዓመተ ምህረት እዚህ አርባ ጸጓር ላይ ያረፉና ለአብረ ጸጓር ህዝብ ለውስን ታጋዮች እናምናቸዋለን ለሚሉት ድግም ትግል እንደሚመሰርቱ፣ ነገ ተመልሰው እንደሚያዩአቸው፣ ትግል የማያቋርጥ መሆኑን አበሰሩና በተወሰኑ አርሶ አደሮች መንገዳቸው ተካሄደ።
ስለዚህ በለሳን ሰኔ 29 72 ዓመተ ምህረት ሐሙሲት ከተማን ለቆ ይደራጃለሁ ያለው ኃይል ያኔ ኢህዴን ሲሄድ የለም አብረን እንዘምታለን ያሉ ብዙ አርሶ አደር ታጋዮች ነበሩ። ህዝቡን ሰብስበን ታጋዮች ነባር የድርጅት አባላት የሆኑትን አርሶ አደሮች ሰብስበን እኛ ከኢህአፓ ተገንጥለን እየሄድን ነው፣ ይህ አካባቢ ተመልሰን እንመጣለን ተደራጅተን። ነገር ግን በዚያች አጭር ጊዜ ቆይታ ግን ደርግ ሌላ በደል እንዳይደርስባችሁ ህዝቡን እንዳያንገላታው ግን ሽማግሌ መርጣችሁ ሄዳችሁ እኛ ተገደን በኢህአፓ ስር ቆይተናል። አሁን ደግሞ ኢህአፓ ጥሎ ሄደ። ስለዚህ መንግስት መሀሪ ነውና ምህረት ያደርግልን ብላችሁ ከመንግስት ጋር በዚህ መንገድ ቅረቡት ብለን አወያይተናቸው ነው ይሄን ነው።
ጎንደር አራት ነው አምስት ሰዎች መርጠን ሰደን ጎንደር ምረት ጠይቀው ኢህአፓኑ እንዋጋለን፣ ኢህአፓ አይጠቅመንም፣ መንግስት ነው የሚጠቅመን ብለው ጩኸት ሄደው ነግረው እስኪመጡ ሰራዊቱ እዚህ ነበር። ሲሄድ የሰጠው አደራ ምንድን ነው? እኛ የበለሳን ህዝብ አንክደውም ነው። የበለሳን ህዝብ አንክደውም ዙረን እንመጣለን። ትግሉን በተመቸነ መንገድ መስርተን እንመጣለን፣ ጠብቁን ነው። እኛም ጠብቀናል።
የሕዝብ እረኞች ዋሽንታችን፣ መምህራኑ ማሲንቋችን፣ ድል አብሳሪው ከበሯችን።
ኢህዴን በ73 ከተመሰረተ በኋላ 75 ተመልሶ እንደገና በለሳ ተመልሶ ገብቷል።
በ1975 ዓመተ ምህረት እኒህን ታጋዮች ማምጣት ካልቻላችሁ የበለሳ አርሶ አደር ላይ እርምጃ እንወስዳለን የሚል ደርግ አቋም ወሰደ። ታጋዮችን የሸሹ ሚኒሻዎችን አሳልፈን አንሰጥም፣ የመጣውን ጽዋ እንቀበላለን በሚል ጽናት አርሶ አደሩ ተቋቋመ። የደርግ መንግስት እዚህ ቀበሌ ላይ ብቻ 35,000 ብር ቅጣት ተጣለ። አርሶ አደሩ ቀንጃ በሬ ያለውን ቀንጃ በሬውን እየሸጠ፣ ፍየል ያለው ፍየሉን እየሸጠ፣ ጥሪቱን ሲነቅል ወደ ትግልም እየተቀላቀለ እየተሰደደ ይህን 35,000 ብር ለደርግ መንግስት እንዲከፍል ተደረገ።
እንዳያልፉት የለም ያ ሁሉ ታለፈ። ታጋይ የሕዝብ ልጅ በደሙ በላቡ ደማቅ ታሪክ ጻፈ።
76 ዓመተ ምህረት ኢህዴን ሶስት ኃይሎች ነበሩት። ከሶስት ኃይሎች ሁለቱ እዚህ ነበሩ፣ አንዱ ዋግ መሬት ይንቀሳቀስ ነበር። የኃይሎቹ ስም ኃይል 14፣ ኃይል 11 እና ኃይል 21 ይባላሉ። ኃይል 11 ድርጅታችን ኢህዴን የተመሰረተበት ህዳር 11 ቀን ስለነበረ በ11 ቀን መጠሪያ እንዲሆን ኃይል 11 ነው አንዱ። ኃይል 14 አንደኛ ድርጅታዊ ጉባኤ የተጀመረበት ስለነበረ ኃይል 21 ጉባኤው አንደኛ ድርጅታዊ ጉባኤያችን የተጠናቀቀበት ወቅት ነው። ኃይል 21 ጓድ አዲሱ ለገሰ ይመራት ነበር። ኃይል 14 ጓድ በረከት ስሞት ይመራት ነበር። ኃይል 11 ደግሞ ጓድ እስማና ሽኔ ይመራት ነበር ማለት ነው።
78 ዋግምራ ደሃና ወረዳ ላይ ሁለተኛ ድርጅታዊ ጉባኤውን አካሄደ። ከዚያ በኋላ ህዳር 11 ጀርባ ዮሐንስ ላይ ባንዲራው ለብልቦ ኢህአፓ የገደለውን የትግል ወኔ ኢህዴን ያነሳዋል። ትላንት የፎከሩት መፎክር ይህን አብዮት መርቶ ህግቡ ማድረስ ዞዛምባን በገመድ መጎተት ነው ያሉቱ እኛ ነፍስ እንዘራበታለን በሚል ህዝቡን አስተባብረው እንደገና ህዝቡም ደግሞ አብሮ ተመመ።
እንዳያልፉት የለም ያ ሁሉ ታለፈ። ታጋይ የሕዝብ ልጅ በደሙ በላቡ ደማቅ ታሪክ ጻፈ።
ይሄ ታች ቆላማው አካባቢ ሆኖ ወደዚህ ደግሞ የምናየው 71 72 በነበሩት ጊዜዎች ውስጥ በጠቅላላ የኢህአፓ ሰራዊት መንቀሳቀሻ ነው የነበረው። አንድ አራት ታጋዮች ኢህአፓ እንደመበተን አሲረዋል ተብለው የታሰሩበት ሁኔታዎች ነበሩ። ከነዚህ ውስጥ እንግዲህ አራቱ አንዱ ኮበል የሚባል ነው። ኮበል ያን ታጋይ ስም ነው። ያኔ ከታሰሩት አራቱ ውስጥ አንዱ ኮበል ይባላል። ሁለተኛው ዳውድ ይባላል። ሌላው በወቅቱ አንበርብር ይባል ነበር። ያው አሁን የምታውቁት እንግዲህ በረከት ስምኦን ማለት ነው። እና አራተኛው ማህደር የሚባል ነበር። ማህደርና ዳውድ አሁን አሜሪካ ነው ያሉት። ኮበል ተሰውቷል።
እዚህ አካባቢ ጥይት ሲተኮስ ደርግ ወደዚህ እንዳይወጣ አንድ ጥይት ከተኮስነ ጠቅላላ ሸለቆ ጥይት ነው፣ መንደሩ ጥይት ነው፣ ሰፈሩ ጥይት ነው። ከዚህ እስከ 40 ጸጓር 80 ኪሎ ሜትር ሁሉም ሰው ነው የሚተኩስ። ስለዚህ ጠላት ምንድን ነው የሚያደርገው? በየቦታው ሲተኮስበት በየሸለቆ ሁሉ ታጋይ እንዳለ፣ በየወንዛ ወንዙ ሁሉ ታጋይ እንዳለ ሸምቆ ሊመታው እንደሚችል በፍርሃት እዚች እዚች ለመድረስ ብቻ ሳምንት ይፈጅበት ነበር። 5-6 ቀን ይፈጅበት ነበር።
ታጋይ የሕዝብ ልጅ በደሙ በላቡ ደማቅ ታሪክ ጻፈ።
እዚህ አካባቢ የአየር ድብደባ ተካሂዶ ነበር። አሮራ የሚባል ክፍለ ጦር ከኢህዴን ሰራዊትና ከህወሓት ሰራዊት ጋር የተቀላቀለ እዚህ መሽጎ ጦርነት ሲያካሄድ ደርግ ወደ ሽንፈት ሲቀላቀል የአየር ድብደባ አካሂዷል። እዛ ቃላይ ላይ ተስካር ላይ 40 ሰው የሚሆኑ ተስካር ላይ በሄሊኮፕተር ሰላማዊ ሰዎችን ደብድበዋል። ከ60 በላይ እንዲቆስሉ አድርጓል። ከዛ በኋላ ደግሞ በቀቢጸ ተስፋው ደርግ አሙሲት ከተማ የምትባለው በአየር እንዲደበድብ አድርጓል።
ስቃይ መከራ፣ ስንት በደል ከፋ ጫፍ አይተን፣ ስንት መከራ ውጣ ውረድ አይተን በአየር ነው ዝም ብሎ በናፍጣ ያካፈከፈበት የዚህ ሐሙስ ገበያ ላይ የሚባል አገር።
ጌታም አብሮ ተዋግቷል ድርጅቱ ጋር ነው የምንለው።
ማለት
የጋን ጊዜ ዝናብ ባይዘን አየሩ ደብድቦ ሰውም አህያውም እንስሳቱም አይለይም ነበር። ዝናቡ ዘነበ ማታ ደሙን ጎርፍ አጥቦ ሰውን እያጠበ ሰው መሆኑንና እንስሳት መሆኑን የተለየ በነገታው ዝናቡ ጎርፍ ስላጠበውና እንትን ስላደረገው ነው።
አንገረብ ወንዝ ጎንደር ከተማ እናገኘዋለን። ዙሮ መጥቶ ይኸውላችሁ እዚህም በጀርባችን አለ። ይሄ ቦታ ፈልፈል ከሚባለው base በእግር አንድ ቀን ወይ አንድ ቀን ተኩል ይወስዳል። አሁን ካለንበት በስተምዕራብ በዚህ በኩል ሱዳን ቅርባችን ነው። ከሌሊቱ 9 ሰዓት ተነስተን በመኪና ጧት 12 ሰዓት ላይ የሱዳን ድንበር እንደርሳለን። ማለት 3 ሰዓት መንገድ በመኪና ይወስዳል። ከዚህ በስተጀርባ ከዚህ በስተጀርባ ከአንገረብ ማዶ የአንድ ቀን ወይም የአንድ ቀን ተኩል ተጉዘን ደግሞ ወይም በመኪና አንድ 6 ሰዓት ተጉዘን የህወሓት base ደጀና የሚባል ወይም ካዛ የሚባል ቦታ እናገኛለን። ስለዚህ ከሰሜን የትግራይ ነፃ መሬት ነው። በዚህ በምዕራብ ደግሞ ሱዳን ነው። ስለዚህ ከጀርባ ጠላት ይመጣል ተብሎ የሚታሰብ አይደለም ማለት ነው። ይሄ አሁን ያለንበት ቦታ የፖለቲካ ጽሕፈት ቤት ነው። የማዕከላዊ ኮሚቴው ጽሕፈት ቤት ነው። እዚህ የምናያት ጽሕፈት ቤት አመራሩ የሚቀያየር ቢሆንም በዋነኛነት ታምራት ህላዊ፣ ተፈራ ዋልዋ፣ በረከት ስምዖን የነበሩበት ነው። ጓድ አዲሱ ለገሰ ደግሞ ወታደራዊ መሪ ስለነበር አብዛኛው ማዕከሉ ፈልፈል ነው። ሁሉም የፖለቲካ ጽሁፎች የሚጻፉት፣ መጽሐፎቹ የሚታተሙት፣ የሚራቡት እዚህ ነው የነበረው። የተሟላ የህትመት መሳሪያዎች ነበሩ። የዚህ ግንባር መጽሔት ሀዲድ ይባል ነበረ።
ጉና እጅግ በጣም አስከፊ ፈተና የነበረበት፣ የሰው ልጅ እንደ ቅጠል የረገፈበት አካባቢ ነው። በ1982 መጀመሪያ መስከረም መጀመሪያ አካባቢ ጀምሮ እስከ የካቲት መጨረሻ ማለት ነው ለ6 ወራት ያህል ከፍተኛ ውጊያ የተካሄደበት ቦታ ነው። ከፍተኛ ፈተናም ነበረ። አንደኛው ረሃብ አለ፣ ሁለተኛ ብርድ አለ፣ ሶስተኛ የአውሮፕላን ድብደባ አለ፣ አራተኛ ደርግ በእግር በመካናይዝድ ተደራጅቶ ሰራዊታችን ለመደምሰስ ከፍተኛ ጥረት ያደርግ ነበር። የፋርጣ አርሶ አደሮች፣ የጋይንት አርሶ አደሮች፣ የታች ጋይንት አርሶ አደሮች፣ የስማዳ አርሶ አደሮች እና የስቴ አርሶ አደሮች በትግሉ ላይ ትልቅ ሚና ነበራቸው።
ከዚህ ጨጮ ላይ እና ከጎንደር ድንበር ከዚህ የጋይንት አርሶ አደር፣ የላይ ጋይንት አርሶ አደርና የታች ጋይንት አርሶ አደር በወዲያ ወገንና ደርግን ከኢህአዴግ ጋር ጎን በመሰለፍ እዚህ ላይ ነው መጀመሪያ አንኮታኮተው። ቤተ ክርስቲያን ሳይቀር እየተደበደበ ይህንም ሽምቅቅ ሳይል ደርግን አንኮታኩቶ አበርጉት ሊባኖስ ሚካኤል ላይ አደረሰው። ሊባኖስ ሚካኤል ላይ ደርግ አየር ጣለና ቤተ ክርስቲያኑን ደበደበው። እስከ ቤተ ክርስቲያኑ ህብረተሰቡ መነቀል አለበት ብሎ ከዚያም አልተገበረም።
ይህንን ድብደባ በጽናት በመመከት አርሶ አደሩ ከኢህአዴግ ጎን ሆኖ የፈጸማቸው አኩሪ ድሎች የኢህአዴግ ሰራዊት የደርግ ሰራዊትን በማንኮታኮትና በመጥረግ ከዚህ አካባቢ ለአንዴና ለመጨረሻ ጊዜ ተሸንፎ እንዲወጣ በማድረግ ረገድ የአርሶ አደሩ ተጋድሎና መስዋዕትነት ታሪክ የማይረሳው ነው።
ሀገሬ ጀግና፣ ሀገሬ ልጅ፣ አብረን ተወልደን አብረን እናርጅ ወይም ጀግና።
ደርግን አጠቃሎ ለመደምሰስ፣ ደርግን ተፋልሞ ለማሸነፍ የደቡብ ጎንደር ሕዝብ ከፍተኛ ሚና ነበረው በትግሉ። በአውሮፕላን ተደብድበዋል፣ ተጨፍጭፏል። በደርግ ሚሳኤሎች፣ በደርግ የተለያዩ ቦምቦች ተቃጥሏል። በሚግ በሄሊኮፕተር ተደብድቧል። ይሄ ጎጃም አርሶ አደሮች አብረው ተፋልመዋል መጥተው ከመርጠሎ ማርያም ተነስተው ከህዝቡ ጋር አብረው ከስቴ ከስማዳና ከጋይንት ህዝብ ጋር ሆነው ከ300 የማያንሱ አርሶ አደሮች በውጊያው አብረው ተፋልመዋል ደርግን ለመደምሰስ።
ጉና ከፍተኛ የሆነ ውጊያ ከተካሄደ በኋላ ታጋዮች ግራና ቀኝ ሐሙስ ወንዝና ግራሪ አካባቢ ቆርጠው አለምሳጋን ነው የዘጉት። የደብረ ታቦርን ዋናው ጦርነቱ ሲጠናቀቅ የደብረ ታቦሩን ኃይል ለማስቀረት ዋናው ኃይል የነበረ እዚህ ነው። እንግዲህ ወታደራዊ ተሽከርካሪዎች፣ ሲቪል ተሽከርካሪዎች እና ከፍተኛ የኢሰፓ ማዕከላዊ ኮሚቴ የፖሊት ቢሮ አባሎችና ከፍተኛ የጦር መኮንኖችን ጨምሮ ከዚህ ላይ እንዳለ ነው የተቆረጠ። ከዚህ ላይ ነው እንዳለ በሙሉ ተቆረጠ። ግራና ቀኝ ተኩስ ተነስቶ እዚህ ላይ እየተመታ ሰራዊቱ ነው የቀረና ከዛ በኋላ ተበታተነ። እዚህ ከፍተኛ ውድመት የነበረ እዚህ ነው። ደብረ ታቦር ነጻ የወጣችው ከዚህ ላይ እንዲቀር ሲደረግ ነው።
ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም የሚል ከፍተኛ መፈክር ነበር። ከኢህዴን 37 መስራች ታጋዮች ውስጥ ሁለቱ ሴቶች ናቸው። ሁለቱም የሰሜን ጎንደር ልጆች ናቸው። አሰፋሽ ገነት። የገነት ጦር መጣ ሲባል ደርግ በአካባቢው አይቆም።
የሴቶች ተሳትፎ በጣም ንቁ ነው የነበረው።
በትግል ውስጥ ቁጥራቸው ውስን ቢሆንም ተሳትፏቸው በጣም ጠንካራ ነበር። እሱ ብቻ አይደለም። በኢህዴን ታሪክ ውስጥ ሴት ታጋይ ሆና ክህደት የፈጸመች የለችም። የከዳ ታጋይ ሴት የለም። በስንብትም በመክዳትም አይታወቁም። ቁጥራቸው ውስንም ቢሆን በወታደራዊ መስክም በፖለቲካዊ መስክም በሕክምና አገልግሎትም በየትኛውም በተሰማሩበት ቦታ ሁሉ ውጤታማ ነበሩ። በጣም ውጤታማ።
ታሪክ በትንሽ አካባቢዎች ከጠቅላላ ሀገሪቱ ስፋት አኳያ ሲታይ ጠበብ ባለ አካባቢ ላይ የተፈጸመ ታሪክ ነው። ነገር ግን ዳር እስከ ዳር ያለው የኢትዮጵያ ታሪክ ነው። ኢህዴን ሲመሰረት ጀምሮ ህብረ ብሔራዊነትን በፖለቲካ አቋሙ መቀበሉ ብቻ ሳይሆን ድርጅቱ በወቅቱ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ታጋዮች መታገያ መድረክ ሆኖ ዲሞክራሲያዊ የሆነ ህብረ ብሔራዊነትን በተግባር ያረጋገጠ ድርጅት ነው።
የብአዴን ጥንካሬ ከኋላ ያለው፣ ከጎን ያለው፣ አንዳንድ ጊዜም ከፊት ያለው ደጀኑ ህዝብ ነው። ህዝቡ በትግሉ ለራሱ በራሱ ታግሎ የፈጠረውና በትግሉ ሂደት ደግሞ እያጠናከረው እየገነባው የሄደ ድርጅት ነው።
በህዝቡ ላይ ያለው አለኝታ ከህይወቱ በላይ ነበር ጠብቆ ሰራዊቱን የሚይዘው። ከራሱ በላይ ሰራዊቱን ጠብቆ የሚይዝ ህዝብ ነው። በዛን ጊዜ ይህን የሚሰራ ህዝብ ነበረ።
ህብረተሰቡ ቁስለኛ ያግዛል። ህብረተሰቡ ደጀን ጦር ነው። ውሃ ያቀብላል፣ ምግብ ያቀብላል፣ መንገድ ይመራል፣ ሸክም ይሸከማል። አጠቃላይ ጓዶችን እንደ ልጁ እንደ ቤተሰብ አድርጎ ይንከባከባል።
ህዝቡም ለሰራዊቱ ከጉንጩ ያለው ቢሆን አውጥቶ ይሰጠዋል። አሸገረው እፍኝ ጥሬ ከሆነ ሻችን ተቋጥሮ ነበር የሚላል። በተፈጥሮ የተጎዳች ናት። በውሃ ጥም አንዲት አንኮላ የምትባል ነገር አለች። ያችን ለአራት ተጠጥቷት ያለፈባት ህዝብ ነበር በዛን ጊዜ።
ያው በቅዳሜም በነ በእሁዱ መፍጨት ነው። ወፍጮ እንደዛሬ አልነበረም። ያው አብረን ነው ፈጭተን አብረን ያለንን አብረን የምንበላ የነበርነ። ደርግን ግን አምረን ነው የታገልነ፣ ታግለናል።
ጽኑ የሆነ ፍቅርና እምነት ያለው ነው። ድርጅቱን ኮትኩቶ ያሳደጋ ነው። እንደ ልጁ ነው የሚመለከተው ማለት ነው። ቤተሰብ ነው።
ህዝቡ ለድርጅቱ ያለው ቀረቤታ ብዙ ነገሮች አልተሟሉልኝም እያለ ነገር ግን ፍቅሩን ሲገልጽ ደግሞ በሌላ መልኩ ታየዋለህ እና የሚደንቅ ነው። ተፈጥሮ የሚናገረው ነገር አለው። የአካባቢው ነዋሪ የሚናገረው ነገር አለው። በረከት እዚህ ጋር ነበር የሚቀመጠው፣ አዲሱ እዚህ ጋር ነበር የሚጽፍ፣ ተፈራ እዚህ አካባቢ ነበረ ቁጭ የሚለው፣ እገሌ እዚህ ሆኖ ነበር የሚያዋጋው። ማዕከላዊ ኮሚቴ አባላት አምፊ ቲያትር የመሰለ ነገር አለ። ያንን ሁሉ ተስፋ ሳያስቆርጣቸው ለዚህ ታግሎ መብቃት ከተፈጥሮ ጋር እየታገሉ ከተሰለፉበት የውጊያ ግንባር ከጠላት ጋር እየታገሉ እዚህ መድረስ እጅግ የሚያስገርም ነው። የጽናት ምሳሌ ነው። ከዛ ጫካ ውስጥ ከወፍ ድምፅ በቀር፣ ከአራዊት ድምፅ በቀር፣ ከውሃ ፏፏቴ ድምፅ በቀር አንድም ነገር እንኳን የማይሰማበት ለረጅም ዘመናት ተዋግቶ ለድል መብቃት እጅግ የሚያስደንቅ ነገር ነው።
ትግሉ ሂደት በጣም መራራ ነው። ብዙ መስዋዕትነት ተከፍሎበታል። ያ ሁሉ ሆኖ ደግሞ ህዝቡ ደግሞ ያው ትግሉን ለማቀጣጠል ደርግን ለመጣል የሄደበት ርቀት በጣም ሰፊ ነው። ይሄ በጣም የሚያስደስትና የሚያኮራ ነው። የቻለውን ሁሉ እያደረገ ነው ያለ። ይሄ ጀግና ህዝብ ነው። በቃ ጀግና ኩሩ ህዝብ ነው።
የልማትም የጦርነትም የነጻነትም አርበኞች ናቸው፣ ምሳሌ ናቸው።
ጦርነት በዓለም ፍጻሜውን ያግኝ በቃ ይጥፋ ይታይ ብሩህ ዓለም መብትና ሰላም ይስፋፋ።
አሁን እዚህ ደረጃ መድረሳችን አሁን ሀገራችን ላለችበት አላማ፣ ሀገራችን ላለችበት የተረጋጋ ህይወት ወጣቱ ወደ ተሻለ ደረጃ ህይወቱን እየቀየረ የሚገኝበት እነዚያ መስዋዕትነት የከፈሉ ታጋዮች አደራ ነው። እኛም ትላንት በትግሉ ታግለናል። ዛሬም ደግሞ አካላችን ቢጎልም አይምሯችን አልጎደለም። ስለዚህ ራሳችን አካል ጉዳተኛ ነን ብለን ወደ ታች ዝቅ ሳናደርግ ሰርተን እንለወጣለን። ትግል በጦርነት ብቻ አይደለም፣ በሰላማዊ ሁኔታ በልማትም ትግል ነው። ስለዚህ የትላንቱ ታጋይነታችን ዛሬም በልማቱ ታጋዮች ሆነን እየታገልን ጥሩ ተጠቃሚ ሆነን ያለነው።
ወጣቱን በተለይ በተግባር እያስተማሩ ያሉ ናቸው። በጣም ነው የሚረካው። ደንበኛው መጥቶ ሶፋችን ሲገዛ፣ አልጋውን ሲገዛ፣ የሚሰሩትን ሰዎች ሲያይ አንዳንዱ በጣም ተመስጦ የራሱን ሕይወት የሚያስተካክልበት ነው። በጣም በጣም በስሜት ውስጥ ገብቶ ማለት ነው። እምባ እስኪተናነቀው እነዚህ እንደዚህ እየሰሩ ለምንድን ነው እኔስ በሚል ራሱን በሚለውጥ ሁኔታ በእውነት እየሰሩ ነው ያሉት። እጃቸው አንዳንዶቹ የተቆረጠ ነው፣ አንዳንዶቹ ሁለት እግራቸውን ያጡ ናቸው። ስለዚህ እነዚህ ታጋዮች ተጠቃሚ መሆን አለባቸው። በተለይ ከቅርብ ጊዜ ወዲህ ድርጅቱ ትኩረት ሰጥቶ በቦርድም ትልልቅ ውሳኔዎች ተወስነው ተጠቃሚ እንዲሆኑ ተደርጓል።
ወደ ኋላ አይልም፣ ፊቱ አይመለስም ለሰላም።
1986 ዓመተ ምህረት ማዕከላዊ ስታቲስቲክስ ባወጣው 28 ሚሊዮን ኩንታል አካባቢ ይመረትበት የነበረ ክልል ነው። በአሁኑ ወቅት 87 ሚሊዮን ኩንታል በመኸር ምርት ብቻ የሚመረትበት ክልል መፍጠር ተችሏል።
በዚህ ዓመት 15 ሚሊዮን ኩንታል እህል ምስራቅ ጎጃም ዞን ብቻ እናመርታለን ብለን እናስባለን። ባለፈው ዓመት ከ13.5 ሚሊዮን ኩንታል በላይ ነው በዚህ ዞን ብቻ የተመረተው። ይህም በእጥፍ ብናሳድግ ከ30 ሚሊዮን ኩንታል በላይ በዚህ ዞን ማምረት የሚቻልበት ሁኔታ ይኖራል።
በትምህርት፣ በጤና፣ በግብርና ከዜሮ ነው የተነሳ ነው። አንድም የመንግስት ልማት ተቋም አልነበረም። መንገድም መብራትም ስልክም የሚባል ነገር አልነበረም። ከ84 ዓመተ ምህረት ወዲህ 72 አንደኛ ደረጃ ትምህርት ቤት 35,000 ተማሪ እያስተማርን እንገኛለን። ከ high school ሁለት መሰናዶ፣ አንድ የቴክኒክና ሙያ ኮሌጅ ከፍተን እያስተማርን ነው የምንገኘው። ሰባት ጤና ጣቢያ፣ ሶስት ክሊኒክ፣ አንድ ሆስፒታል ገንብተናል። በሁሉም ቀበሌዎቻችን ጤና ጣቢያዎች አሉ። በግብርናው መስክ 1.7 ሚሊዮን ኩንታል ምርት ነው ያመረትነው። በመኸሩ 580 ሺህ ኩንታል የመስኖ ምርት አግኝተናል። 29 ሺህ ኩንታል ሰሊጥ ለቱርክ፣ ለእስራኤል እና ለቻይና ልከን 4.6 ሚሊዮን ዶላር የውጭ ምንዛሬ ለሀገራችን አስገኝተናል።
የተራቆተ ምድር የነበረበትን በኮምፖስት፣ በማዳበሪያ ባሉ ግብአቶች እየተጠቀምን ለውጥ ያገኘንበት ሰዓት ነው ያለን አሁን እና በኢህአዴን ጥሩ ለውጥ አግኝተናል።
የህዝቡን ጥያቄ መልሷል። የመሬት ላራሹ ብሔር ብሔረሰቦች ጥያቄ፣ የሴቶች ጥያቄ ለኢትዮጵያ ህዝብ ነው የሚታገል። የኢትዮጵያን ህዝብ ጥያቄ መልሷል ነው የምለው እንደኔ።
በትክክል ነዋ፣ ይመልሳል። አይለቅበት ለአምላክ።
በጣም ደስ እያለን ነው። የቴክኖሎጂ ተጠቃሚ ሆነናል። በአስፋልት በመብራት ጥሩ ደስተኛ ሆነን ነው ያለን።
ሀገራችን 100% ከዚህ ደርሷል ብለን ባንልም አስደሳች ሁኔታዎች በድርጅታችን እየተስተካከለ ነው ያለ በአሁኑ ሰዓት። የትምህርት ቤቱ ባየኸው በየቀበሌው ትምህርት ቤት ነው ያለ። ጤና ኬላው በዛ በኩል ነው ያለ። ጤና ጣቢያው ተደራጅቷል። ሆስፒታሉ በዚህ በወረዳው ተሞክሯል። ገና ወደ ስራ ባይሄድም ከገጠር ወደ ገጠር የሚባሉ መንገዶች እየተከፈቱ ነው ያሉ። ከዚህ ወደ ወሎ እየተከፈተ ያለበት ሁኔታ ነው። ይሄ ሁኔታ አለ። ይሄን አልመለሰውም ወይ ሰራዊታችሁ ቢባል በእውነቱ አስደሳች ሁኔታ፣ አስደናቂ ሁኔታ መልሶታል።
አለን መስመር፣ አለን ፍኖት፣ አለን ፋኖስ፣ አለን መብራት፣ ከዚህ የደረስንበት ነገ የምንሄድበት፣ አለን ፋኖስ፣ አለን መብራት፣ ሩቅ ምናይበት።
የተሳነው አንድ ነገር ብቻ ነው እንደኔ፣ ክራይ ሰብሳቢን አለመታገል ትልቁ ለሀገራችን ውድቀት የሚዳርገን ክራይ ሰብሳቢ ነው። አምባገነን አመለካከት ያላቸውን ታግሎ መጣል ግን ተስኖታል።
በጣም በርካታ የቀሩ ነገሮች አሉ። እዚህ አካባቢ በመሰረተ ልማት በኩል በጣም በርካታ ነገሮች አሉ። አካባቢው በድርቅ የሚጎዳ አካባቢ ነው። ይህ አካባቢ በኑሮ በጣም የተጎዳ ነው፣ ችግረኛ ነው። ከችግሩ ሊያወጣ የሚችል ነገር ተሰርቶ ህዝቡ ጥሩ ነዋሪ ሆኗል ብሎ ማስቀመጥ አይቻልም። ትልቅ ስራ ይጠብቀዋል ብአዴንን።
የአፈጻጸም ችግር አለ።
መብራት ገብቷል፣ ብዙ ወጪ ተደርጎ፣ ውሃ ገብቷል፣ ብዙ ወጪ ተደርጎ፣ መንገድ ተሰርቷል፣ ብዙ ወጪ፣ ትምህርት ቤት ተሰርቷል፣ ብዙ ወጪ ተደርጎ፣ ካፈጻጸም ላይ ግን ድክመት አለ።
ህብረተሰቡን ያላረካንባቸው ነገሮች አሉ። መብራት፣ ስልክ፣ አሁንም ተጨማሪ መንገድ በተለያየ መልክ የሚገለጽ በእኛ ክልል የሙስና ችግሮች አሉ። በሁለት መንገድ ነው ለመታገል እየሞከርን ያለ። አንደኛ በመንግስት ራሱን የቻለ አካል በመንግስታዊ የመንግስት መዋቅሮቹ ይህንን ህግ የማስከበር ስርዓት የማስያዝ ኃላፊነት ያለባቸው የመንግስት አካላት እንዲታገሉ፣ እንዲያስተምሩ፣ እርምጃ እንዲወስዱ የማድረግ ሁኔታ ነው። ዋናው ለእኛ የሚበጀንና ትልቅ አቅም የሚሆነን እንዲህ አይነቱን ነገር መሸከም የማይችል የህብረተሰብ ባህል አለ። ይህን ህብረተሰብ ማንቀሳቀስ ነው።
አለን ፋኖስ አለን መብራት ሩቅ ምናይበት።
ኢህዴን ራሱን የቻለ ጠንካራ ድርጅት መሆኑን በደንብ አልቀሰቀሰም የሚል ትችት አለ። ራሱን የቻለ ጠንካራ ድርጅት ነው። ስለዚህ ራሱን promote በማድረግ ረገድ፣ ራሱን በማስተዋወቅ ረገድ ድርጅቱ ይቀረዋል። ታሪኩን በመጻፍ ረገድ ይቀረዋል። አሁንም ቢሆን ያን ያህል ህዝባዊ መሰረት ያለው፣ ጠንካራ መሰረት ያለው ጠንካራ ድርጅት መሆኑን ብዙ ነገር መስራት አለበት።
የተለያዩ የትግል አሻራ ያለባቸው ስፍራዎች ናቸው። በጣም ሳቢ ናቸው። የመሬት አቀማመጣቸው፣ የመልክዓ ምድር አቀማመጣቸው እጅግ በጣም ሳቢ ከመሆኑ አንጻር ወደፊት እነዚህ ቦታዎች ተጠንተው በአግባቡ ለምተው ተዋውቀው ቱሪስት ወደዛ አካባቢ እንዲሄድባቸውና ኢኮኖሚያዊ ጠቀሜታቸው የጎላ እንዲሆን ማድረግ አስፈላጊ ነው የሚሆነው።
እንደ ሀገር ታሪክ ወይም የአንድ ድርጅት ታሪክ የሚታወቀው አንዱ በኪነ ጥበብ ዘርፍ ነው። ፊልም መስራት የሚገባው ታሪክ ካለ ፊልም መስራት መቻል እንዲችሉ ከሰው መጠየቅ አያስፈልጋቸውም። አብዛኛው መረጃውን በራሳቸው ዓይን በአንደበታቸው ሰምተው ተናግረውበት ምን ብለው በጆሯቸው የሰሙትንና በዓይናቸው ያዩትን ነገር ወደ ፊልም ይቀይሩታል።
ህዝቦች ላይ የምታየው ጥልቅ የጠለቀ ፍቅር፣ ለአንድ ዓላማ የመሞት፣ ጸንቶ የመቆም እንደዚህ እንደዚህ አይነት ነገሮች ለፊልም ትረካና ታሪክ በጣም ከትልልቅ መነሻዎች ናቸው የሚሆኑት። እንደ ጥበብ ሰው ቀለብ ነው የተሰፈረልን፣ ቀለብ ነው የተሰጠን። የሚቀጥለው ዘመንህን የምትተረጉምበት፣ የሚቀጥለው ዘመን አስተሳሰብህን የምትመሰርትበት ተጨማሪ ቦታ፣ ተጨማሪ ታሪክ፣ ተጨማሪ ሁነቶች።
ወደፊት ግን ብዙ ተስፋ አለን። እኛ እንኳን ጤነኛ ሰው እኛ ጉዳተኞች ራሱ ሰርተን ራሳችን ችለን መስራታችን በጣም ነው የሚያስደስትና ለወደፊት ጥሩ ራዕይ ያለን ነው።
ብዙ የሚጠብቁ ስራዎች አሉ። ነገር ግን መንገድ እየጠረገ ነው። ለዚህ መንገድ ጠረጋ ደግሞ ማንኛውም ህብረተሰብ መተባበር አለ። የሚችለውን ያህል አስተዋጽኦ ማድረግ አለ።
ትግሉ አላበቃም። አሁንም የተጎሳቆለ ሰው አለ። ትግሉ ተጀመረ እንጂ ገና አላለቀም።
ሀገራችን ወደሚፈለገው የስልጣኔ ማማ እስከምትደርስ ትግላችን አያቋርጥም። በትግላችን ደግሞ ድል ማድረጋችን ከደርግ ሽንፈት ደርግን ተባብረን ያሸነፍነውን ያህል ዛሬ ድህነትንና ኋላ ቀርነትን አሸንፈን ብልጽግና እንደምንጎናጸፍ ተስፋ አለኝ።
ብአዴን ብአዴን አርጎን ክንደ ብርቱ ዛሬ ላይ ይታያል የምንሄድበቱ። ብአዴን ብአዴን ሰምሯል መሪነቱ ፍንትው ብሎ ታይቷል የምንደርስበቱ። ብአዴን ብአዴን አርጎን ክንደ ብርቱ ዛሬ ላይ ይታያል የምንሄድበቱ። ብአዴን ብአዴን ሰምሯል መሪነቱ ፍንትው ብሎ ታይቷል የምንደርስበቱ።